በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የአብርሃም ትዕግስት የሚል ነው። ኦሪት ዘፍጥረት ምዕራፍ 21 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። እግዚአብሔርም እንደተናገረው ሳራን አሰበ። እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት። አብርሃምም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛ ቀን ገረዘው። አብርሃምም ልጁን ይስሐቅን በተወለደበት ጊዜ አብርሃምም ልጁ ይስሐቅ በተወለደበት ጊዜ የ100 ዓመት ዕድሜ ነበረ። ሳራም እግዚአብሔር ሳቅ አድርጎልኛል፣ ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች። ደግሞም ሳራ ልጆችን እንድታጠባ ለአብርሃም ማን በነገረው? በእርጅናው ልጅን ወልጄለታለሁና አለች። ሕፃኑም አደገ፣ ጡትንም ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣን አደረገ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ ብርሃን ነህ፣ ቃልህም ብርሃን ነው። የሰው ልጆችንም በብርሃን ፈለግ ትመራለህ። እግዚአብሔር ሆይ ብርሃናዊ ስለሆኑት ስጦታዎችህ እናመሰግንሃለን። ከጨለማ ወደ ብርሃን ስላፈለስከን፣ ከሞት ሀገርም ደግሞ ከሞት ጥላ ፍርሃትም ደግሞ ወደ ሕይወትና ወደ መዳን ዋስትና ስለመለስከን ልባዊ ምስጋና እናቀርብልሃለን። ታማኝነትህ ለልጅ ልጅ ነውና ቃል ኪዳንህም እስከ ሺህ ትውልድ ነውና እግዚአብሔር ሆይ እናመሰግንሃለን። መዓትህ የራቀ ምሕረትህ የበዛ እግዚአብሔር ሆይ ስለ ቸርነትህ አሁንም የባሪያዎችህን ዘመን በስምህ እንድትቀድስ ኃጢአትና በደላችንን ሁሉ በቸርነትህ እንድትደመስስ በፊትህም እንዳልደከመህ አድርገህ አበርትተህ እንድታቆመን እንማጸንሃለን። ጊዜው፣ ሰዓቱ፣ ክብሩ ለአንተ፣ በረከቱ ለእኛና ለሚወዱህ ሁሉ ይሁንልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ የአብርሃም ትዕግስት የሚል ነው። በየቀኑ የትዕግስትን ጥያቄ የማያቀርብልን የሕይወት ገጠመኝ የለም። በየዕለቱ የማንታገሰው ጉዳይና የማንታገሰው ሰው የለም። በየዕለቱ ከራሳችን ጋር የምንኖረውም ራሳችንን እየታገስን ነው። ትዕግስት ለአንዳንድ ዘመናት ሳይሆን ትዕግስት የዕለት ስንቅ ነው። ትዕግስት መራራ ቢሆንም ውጤቱ ግን ጣፋጭ ነው። ትዕግስት ጉልበት የሚጨርስ ቢመስልም ጉልበትን ግን የሚፈጥር ነው። ትዕግስት ከሌለ የመሸው ሌሊት ሲነጋ ለማየት አይቻልም። ትዕግስት የሌላቸው ሰዎች ሁሉ በራሳቸው ላይ በጎ ዕድሎችን ይዘጋሉ። እግዚአብሔር የትዕግስት አምላክ ነው። እግዚአብሔር በእኛ ጊዜ የዘገየ ቢመስልም በእርሱ ጊዜ ግን እግዚአብሔር አልዘገየም። እንደ እግዚአብሔር ሰዓትን የሚያውቅ፣ እንደ እግዚአብሔር ጊዜን የሚያውቅ አምላክ የለም። እግዚአብሔር በትዕግስት ውስጥ ምን እየሰራ ነው ካልን፣ እግዚአብሔር በትዕግስት ውስጥ እያበሰለ ነው ያለው። የጣድነው ነገር እንዲበስል ከስር እሳት ያስፈልጋል፣ ከላይ ደግሞ ትዕግስት ያስፈልጋል። እግዚአብሔር በመከራ እሳት ጉዳያችንን ያበስላል። እግዚአብሔር በፈተና እሳት እኛን ያበስላል። ውጤቱ ግን ምንድነው ስንል ጣዕም ያለን፣ ጥጋብ ያለን፣ መዓዛ ያለን መሆን ነው። እሳት ጣዕምን ያወጣል። እሳት መዓዛን ያወጣል። እሳት ለመበላት ወይም ደግሞ ለጥጋብ ያዘጋጃል። እያንዳንዱ ቀን ትዕግስትን የሚጠይቅ ቀን መሆኑን እየተረዳን የመጣን ይመስላል። አንዳንድ ነገሮችን ገልብጠን ባንሄድ ኖሮ ጥሩ ነበረ። ነገር ግን ስላለፉት ከመቆጨት ዛሬም ሕይወት ቀጥሏል። አንዳንድ ነገሮችን ማለፍ ብንችል ኖሮ ጥሩ ነበረ። ነገር ግን ስላለፈው ከመቆጨት ዛሬም በትዕግስት የምናልፈው ነገር ከፊት ለፊታችን ተቀምጧል። ይህ ምዕራፍ የሚነግረን የአብርሃምን ትዕግስት ብቻ አይደለም። ምዕራፉ የሚነግረን የእግዚአብሔርን ታማኝነትም ነው። እግዚአብሔር ታማኝ አምላክ ነው። በጊዜው ሁሉን ያደርጋል። እግዚአብሔር ታማኝ አምላክ ነው። የተናገረውንም ተስፋ ይፈጽማል። እግዚአብሔር ታማኝ አምላክ ነው። በሞተው ነገር ላይ ሕይወት ይዘራል። እግዚአብሔር ታማኝ አምላክ ነው። ሰርኩን የማለዳ ዝማሬ ይዘራበታል። በሰርክ ላይ የሰርክ ሙሾ እንጂ የማለዳ ዝማሬ ላይኖር ይችላል። እግዚአብሔር ለመስራት ሲነሳ ግን ሰርኩ እንደ ማለዳ ይሆናል። የማይረፍድበት እግዚአብሔር ቀኑን ሙሉ ያላገኘነውን በሰርኩ እንድንቀዳጀው ያደርጋል። በጠዋትም የሚሰራው እግዚአብሔር በማታም የሚሰራው እርሱ እግዚአብሔር ነው። ዛሬም የሚሰጠን በምጽአት ቀንም የሚሰጠን እሱ እግዚአብሔር ነው። ዓመታትና ዘመናት እኛን ይለውጡን ይሆናል። ደካማዎቹን ብርቱ፣ ግልፍተኞቹን ትዕግስተኛ ሊያደርጉን ይችላሉ። ዓመታትና ዘመናት ግን የእግዚአብሔርን ባህሪ አይለውጡትም። እግዚአብሔር ታማኝ አምላክ ነው። ያለውን የሚፈጽም ታማኝ አምላክ ነው። በቃሉ የሚገኝ ታማኝ አምላክ ነው። ቃሉን የሚያከብር ታማኝ አምላክ ነው። ይሄ ምዕራፍ ስለ እግዚአብሔር ታማኝነት የሚናገር ምዕራፍ ነው። ልብ አድርጉ። እግዚአብሔር ከአብርሃም ጋር ስለ ሕዝቦች ይነጋገር የነበረው አንድ ልጅ ሳይኖር ነው። እግዚአብሔር ከእስራኤላውያን ጋር በግብፅ ይነጋገር የነበረው አገር አልባ ሆኖ ነው። እግዚአብሔር ምንም በሌለበት ስለ ሕዝብ ይናገራል። እግዚአብሔር መርገጫ መቀበሪያ በሌለበት ቦታ ላይ ደግሞ ስለ ሀገር ይናገራል። ምክንያቱም እግዚአብሔር የሚናገረው ሁኔታን እያየ አይደለም፣ ሁኔታውን እያዩ የሚናገሩ የፖለቲካ ተንታኞች ይባላሉ። እግዚአብሔር ግን ነገን በእውቀት ነገን በተስፋ የሚናገር አምላክ ነው። ወደ እግዚአብሔር መጠጋት ከሚያስፈልገን ምክንያቶች አንዱ ወደማናውቀው ነገ እየተጓዝን ስለሆነ ነው። ብዙ ሰዎች ነገን የማወቅ ጥማት አላቸው። ምክንያቱም የሆነው አድክሟቸው ቀጥሎ ምን ይሆን እያሉ እየተጨነቁ ነው ያሉት። ስለዚህም ቀጣዩን የሚገምትላቸው አይደለም፣ ቀጣዩን የሚወስንላቸው ይፈልጋሉ። በዓለም ላይ ቀጣዩን የሚገምቱ ሊኖሩ ይችላሉ። ቀጣዩን ግን የሚወስን እግዚአብሔር ብቻ ነው። ያልኖርንበትን ቀን የሚያዝ እግዚአብሔር ብቻ ነው። ያልኖርንበትን ቀን የሚቀድስ እግዚአብሔር ብቻ ነው። ያልኖርንበትን ቀን የሚያሸበርቅ እግዚአብሔር ብቻ ነው። ነገ በመካከላችሁ ድንቅ ያደርጋልና እስከ ነገ ተቀደሱ። ነገን ድንቅ ማድረግ የሚችል እግዚአብሔር። ልብ አድርጉ። ለነገ የምንሰራው ስራ የለም። ለነገ ድንቅነት ዛሬ መቀደስ ነው። ለነገ ድንቅነት ዛሬ መቀደስ መፍትሄው ነው። እግዚአብሔር አምላክ ምድረ በዳውን ማለምለም የሚችል አምላክ ነው። እግዚአብሔር አምላክ ባህሩን ያለ ጀልባ ባህሩን ያለ መርከብ ማሻገር የሚችል አምላክ ነው። እግዚአብሔር አምላክ ከአለት ልብ ውስጥ ውሃን ማፍለቅ የሚችል አምላክ ነው። ምክንያቶች የመለሱንን እኛ ምክንያቶች የማይመልሱት እግዚአብሔር አለልን። እግዚአብሔር ከአመክንዮ በላይ ነው። እግዚአብሔር ከአቅም በላይ ነው። እግዚአብሔር ከጉልበት በላይ ነው። እግዚአብሔር ከእውቀት በላይ ነው። ይሄ ክፍል ስለ እግዚአብሔር ታማኝነት ይናገራል። እግዚአብሔር ይመስገን። ልብ አድርጉ። አንድ ሐኪም ቀዶ ጥገና ለማድረግ መንቃታችን ሳይሆን የሚመቸው መተኛታችን ነው። መፈራገጣችን ሳይሆን የሚመቸው ራሳችንን ፍጹም መተዋችን ነው። ፍጹም ስንሞት እግዚአብሔር ይሰራል። ሐሳቤን ላንተ ጥያለሁ ስንለው እግዚአብሔር ይሰራል። ነገሬን ሁሉ ላንተ አስረክቤያለሁ ስንለው እግዚአብሔር ይሰራል። በእርግጥም አንዳንድ ነገሮች ግልጽ አይደሉም። በእርግጥም አንዳንድ ነገሮች የማይፈቱ ቅኔ ናቸው። በእርግጥም አንዳንድ ነገሮች ጠቢባንን የሚፈታተኑ የእኛ እንቆቅልሾች ናቸው። በእርግጥም አንዳንድ ነገሮች መፍትሄያቸው ከምድር የተቆረጠ ነው። በእርግጥም አንዳንድ ነገሮች መድኃኒታቸው ሳይሆን በሽታቸውም የተሰወረ ነው። ቋጠሮ የት ቦታ እንደሆነ የማናውቃቸው ነገር ግን የሚያስጨንቁን ነገሮች አሉ። ጭንቀቱ ተጨባጭ ነው፣ ምንነቱ ግን የማይታወቅ ነው። እግዚአብሔር ግን ነገርን ፈቺ ነው። እግዚአብሔር ግን ቋጠሮን ፈቺ ነው። በየዕለቱ ካሉን የምሬት ለቅሶዎች አንዱ የኔ ነገር የሚል ነው። እኛ ብቻ በዚህ ዓለም ላይ የተጎዳን ይመስለናል። እግዚአብሔር እኛን ብቻ መስቀል ያሸከመ ይመስለናል። እግዚአብሔር እኛን ብቻ የደቆሰ ይመስለናል። እግዚአብሔር እኛን ብቻ የትዕግስት ትምህርት ቤት ያደረገን ይመስለናል። ልብ አድርጉ። እግዚአብሔር ይሰጣል። እግዚአብሔር ግን በጊዜው ይሰጣል። ጊዜ የማይወስነው አምላክ ለሰው ልጅ ጊዜን መድቧል። እግዚአብሔር የሚሰራው በጊዜ ውስጥ ነው። ልብ አድርጉ። ነገ የሚሰጠንን ነገር እግዚአብሔር ዛሬ ቢሰጠንስ? ነገ የሚሰጠንን ነገር እግዚአብሔር ዛሬ ቢሰጠንስ? ይችላል። እኛ ግን መቀበል አንችልም። ስለዚህ እግዚአብሔር በረከትን ለመሸከም ትከሻችን እስኪጸና ድረስ የትዕግስትን ዋጋ ያስከፍለናል። ልብ አድርጉ። እግዚአብሔር አምላክ ጉዳያችንን ከመስራቱ በፊት እኛን ይሰራናል። ምንም ያህል ብንጨነቅ ወገኖቼ ነገን ዛሬ ዛሬንም ነገ ማድረግ አንችልም። ምንም ያህል ብንታክት ነገን ዛሬ ዛሬን ደግሞ ነገ ማድረግ አንችልም። ሁሉም ነገር በጊዜው ይሆናል። ሁሉም ነገር በጊዜው ይከወናል። ብዙ ፉከራዎች ያስደነግጡናል። ብዙ ዛቻዎችም ምን ሊመጣ ይሆን ያሰኙናል። ባልንጀሮቻችን፣ ወዳጆቻችን፣ በዙሪያችን ያሉት ሁሉ ሰላማችንን የሚያዳብሩ ሳይሆኑ የሚዋጉ መስሎ ሊታየን ይችል ይሆናል። እግዚአብሔር ግን በጊዜው ድንቅ ያደርጋል። ልብ አድርጉ። ለሁላችንም እግዚአብሔር የወሰነው ቀን አለ። ያ ቀን እስኪደርስ ድረስ ወደዛ ቀን የምንደርስበት ሰረገላው ትዕግስት ይባላል። እግዚአብሔር ወደ መደበልን ቀን የሚያደርሰን ሰረገላ ትዕግስት ይባላል። እግዚአብሔር ወዳቀደልን ቀን የሚያደርሰን ሰረገላ ትዕግስት ይባላል። ወገኖቼ ዛሬ የተቀበልናቸውን ነገሮች እግዚአብሔር ትላንት ላይ ሰጥቶን ቢሆን ኖሮ ውጤቱ ዛሬን አናይም ነበር። እግዚአብሔር ትላንት ከልክሎ ዛሬ በመስጠቱ ብሩክ ነው። ዛሬ ከልክሎ ነገ በመስጠቱም ታላቅ ነው። እግዚአብሔር ትላንት ከልክሎ ዛሬ በመስጠቱ ብሩክ ነው። ዛሬ ከልክሎ ነገ በመስጠቱም እግዚአብሔር ታላቅ ነው። አብርሃም ተስፋን ከተቀበለ 25 ዓመት ሞላው። እግዚአብሔር የ25 ዓመት ተስፋውን ሞላለት። እግዚአብሔር የሰጠው ተስፋ ልጅ እሰጥሃለሁ የሚል ነው። አብርሃም ደግሞ የጠበቀው ለ25 ዓመት ነው። አንድ ነገር ላስታውሳችሁ። አብርሃም ልጅን በሚመለከት ልቡ ሙቷል። አብርሃም ልጅን በሚመለከት ያበቃለት ነገር ነው ብሎ ቀብሯል። የተኛውን ልብ ቀስቅሶ የተቀበረውን ነገር ቆፍሮ ያነቃው እግዚአብሔር ነው። ሁለተኛ አብርሃም ልጅ እሰጥሃለሁ የተባለው በ18 ዓመቱ አይደለም። በ18 ዓመቱ ቢሆን ኖሮ አሁን ስንት ዓመቱ ነው? 43 ዓመት ሊሆነው ነው። በ75 ዓመቱ ነው። በ75 ዓመት ልጅ እሰጥሃለሁ የተባለ ሰው 25 ዓመት አይደለም 25 ደቂቃ መጠበቅም ከባድ ነው። ወገኖቼ ትዕግስት የምትቀለን በታጋሾች ላይ ነው። እኛ ጋር ስትመጣ ግን ከባድ ናት። ብዙ ነገሮችን የምንችል ይመስለናል። ነገር ግን ወገኖቼ ፍሙ ሳይሆን ወላፈኑ እንደሚጥለን ብዙ ጊዜ አይተናል። ጉዳዩ መጥቶ አይደለም ዝናው እንደሚገፈትረን ብዙ ጊዜ አይተናል። ካሉብን ችግሮች አንዱ ትዕግስት ማጣት ነው። በዚህ ክፍል ላይ የትዕግስትን ዋጋ እናገኛለን። የትዕግስት ዋጋው ምንድን ነው? የትዕግስት ዋጋው በምንችልበት ጊዜ ሳይቻል ቀርቶ በማንችልበት ጊዜ በእግዚአብሔር መቻል ነው። በምንችልበት ጊዜ ሳይቻል ቀርቶ በማንችልበት ጊዜ በእግዚአብሔር መቻል እርሱ ምን ይባላል? ትዕግስት ይባላል። አብርሃም መውለድ በሚችልበት ጊዜ ሳይወልድ መውለድ በማይችልበት ጊዜ ወለደ። ስለዚህ ትዕግስት ማለት የኛ ሲያልቅ ነው። ትዕግስት ማለት የኛ ሙከራ ሲያበቃ ነው። ትዕግስት ማለት የኛ ፍለጋ ሲደክመው ነው። እኛ ስንሞት እግዚአብሔር መስራት ይጀምራል። እኛ ስናርፍ እግዚአብሔር መሰማራት ይጀምራል። እግዚአብሔር በሰጠው ተስፋና በፍጻሜው መካከል ብዙ ፈተና ነበረ። እግዚአብሔር ተስፋውን ከሰጠ በኋላ ተስፋውን እስኪፈጽም ድረስ ብዙ ፈተና ነበረ። ልብ አድርጉ ወገኖቼ፣ ድልድይ የተዘረጋው በወለልና በወለል ላይ ነው። በመካከሉ ግን ያለው ምንድን ነው? ገደል ነው። በተስፋችሁና በፍጻሜው መካከል ብዙ ገደሎች አሉ። በተስፋችሁና በፍጻሜያችሁ መካከል ብዙ ሸለቆዎች አሉ። የሚያሻግረን ድልድይ ግን ትዕግስት ነው። የሚያሻግረን ድልድይ ትዕግስት ነው።
እግዚአብሔር በትዕግስት ውስጥ ከሚሰጠን ነገር አንዱ ነፍሳችሁን ታተርፋላችሁ ብሎናል። ነፍስ ምንድን ነው? ሐሳብ ነው። ነፍስ ምንድን ነው? ምኞት ነው። ነፍስ ምንድን ነው? ተስፋ ነው። ነፍስ ምንድን ነው? እውቀት ነው። ነፍስ ምንድን ነው? ስሜት ነው። ነፍስ ምንድን ነው? ፈቃድ ነው። በመታገሳችን ነፍሳችንን እናተርፋለን። በመታገሳችን እኔ በማልችለው ነገር እግዚአብሔር ይችላል የሚል እምነትን እንለማመዳለን። አዎ በሰዓቱ ሊነጋ በብዙ ጨለማዎች ላይ አፍጠናል። በሰዓቱ ሊነጋ በብዙ ጨለማዎች ላይ አፍጥጠናል። በሰዓቱ ሊነጋ በብዙ ሌሊቶች ላይ አጉረምርመናል። ያለው ላይቀር ያለው ላይቀር ሐሳብ አደቀቀው ጎኔን ብለዋል እናቶቻችን። ያለው ላይቀር ራሳችንን በብዙ አድክመናል። አንድ ምሳሌ አለ። ሰውየው መስቀለኛ መንገድ ላይ ወጣና ድምፁን ከፍ አድርጎ ደስታ ነይ እያለ መጣራት ጀመረ። ሐዘን መጣች። እኔ የጠራሁት ደስታን ነው፣ አንቺ ለምን መጣሽ? ተመለሽ አላት። አሁንም ደስታ ብሎ ጠራ። ሐዘን መጣች። በጣም ተቆጥቶ እኔ የጠራሁት ደስታን ነው፣ አንቺ ለምን መጣሽ አላት። በእኔ በኩል ካላለፍክ ደስታን አታገኛትም አለችው ይባላል። አዎ በሐዘን መንገድ፣ በስብራት መንገድ፣ በመጎዳት መንገድ ካላለፍን ደስታን አናገኘውም። ጎልጎታ ለመድረስ ቀራንዮን ማለፍ ግድ ነው። የጎልጎታ በሩ፣ የትንሣኤው በሩ የቀራንዮ ሞት ነው። የቀራንዮ መከራ ነው። ምሽትን ያልታገሰ ንጋትን አያዩ፣ መከራንም ያልታገሰ የድል ቀንን አይቀዳጅም። በዚህ ዓለም ላይ ብዙ ነገሮችን ጠብቀናል፣ ነገር ግን አላገኘን ሊሆን ይችላል። እግዚአብሔርን መጠበቅ ግን አያሳፍርም። እግዚአብሔርን ጠብቆ ያፈረ ሰው የለም። አንድ የሚባል ነገር አለ። ከውጣ ውረድ በኋላ ፍላጎት ተሳክቶ እፎይ እስኪባል የዚህች ዓለም ብልሃት በሁለት ቃላት የታመቀች ናት፣ እርሱም ትዕግስትና ተስፋ ነው ይላል። እግዚአብሔር በዚህ ክፍል ላይ ለአብርሃም የትዕግስቱን ዋጋ ሰጠው። እግዚአብሔር ለእያንዳንዳችሁ የትዕግስታችሁን ዋጋ ይከፍላል። የትዕግስት ዋጋ ከፋይ ሰው አይደለም፣ እግዚአብሔር ነው። ሰዎች የትዕግስትን ዋጋ ለመክፈል አቅም የላቸውም። የትዕግስትን ዋጋ የሚከፍል የትዕግስት አምላክ እግዚአብሔር ነው። በምን ነገር ነው ጉልበት ያጣችሁት? ለማየት ዓይናችሁ የፈዘዘበት፣ ለመራመድ ጉልበታችሁ የደነዘዘበት ነገር ምንድን ነው? ታገሱ፣ እግዚአብሔር መልካም ነው። እግዚአብሔር በጊዜው ሁሉን ያደርጋል። ተራራ የሆኑብንን ይደለድላል፣ የበረቱብንን ይጥላል። ተማምለው የወጡብንን፣ መክረው የወጡብንን፣ ሰላማችንን ለማደፍረስ የታጠቁብንን ሁሉ እግዚአብሔር ያሳፍራል። አዎ አብርሃም ትዕግስቱ ከእግዚአብሔር ተከፈለው። ትዕግስታችሁ ከእግዚአብሔር ይከፈላል። እግዚአብሔር አንድ ነገርን ያለ ደሞዝ አላስቀራትም፣ እርሷም ትዕግስት ትባላለች። የታገሱ መልካም አግኝተዋል። የታገሱ ማታቸውን አሳምረዋል። የታገሱ የካሳ ዘመን አግኝተዋል። የታገሱ የእግዚአብሔርን ድንቅ ሥራ ለመመስከር በቅተዋል። እግዚአብሔር ለዝናው እንዲያበቃችሁ ከፈለጋችሁ ታገሱ። ምዕራፉ ይሄንን ነው የሚነግረን። እግዚአብሔርም እንደተናገረው ሳራን አሰበ ይላል። እግዚአብሔር እንደተናገረው፣ እግዚአብሔር የሚናገር አምላክ ነው። እግዚአብሔር ካልተናገረ በሕይወት አንኖርም። መንፈሳችን ይሞታል፣ ተስፋችን ይደበዝዛል።
እግዚአብሔር ሲናገረን ችቦአችን ይቀጣጠላል። የእምነት ችቦአችን፣ የተስፋ ችቦአችን፣ የፍቅር ችቦአችን ይቀጣጠላል። ብዙ ዘመን ወደ እግዚአብሔር ቤት ስንመጣ እምነታችን ደክሞ፣ ተስፋችን ጭልጭል ብሎ፣ ፍቅራችንም ቀዝቅዞ ነው። ስንመለስ ግን እግዚአብሔር ያቀጣጥለናል። እግዚአብሔር በመናገሩ የደከመውን እምነት ያበረታታል። እግዚአብሔር በመናገሩ የጨለመውን ተስፋ ያበራል። እግዚአብሔር በመናገሩ የጠፋውን ፍቅር እንደገና ያቀጣጥለዋል። እግዚአብሔር የሚናገር አምላክ ነው። እንደተናገረን ካመንን እንደሚፈጽመው እንመን። ምክንያቱም በእግዚአብሔር ንግግርና በፍጻሜው መካከል ክፍተት የለም። እግዚአብሔር ተናገረ ማለት እግዚአብሔር አደረገ ማለት ነው። የማያደርገውን እግዚአብሔር አይናገርም፣ የተናገረውንም እግዚአብሔር አያስቀርም። በእኛ ንግግርና በተግባራችን መካከል ልዩነት አለ። በእግዚአብሔር ቃልና በፍጻሜው መካከል ግን ክፍተት የለም። እግዚአብሔር ይናገራል፣ የተናገረውንም ይፈጽማል። እግዚአብሔር እየተናገረን ነው፣ የተናገረውንም ይፈጽማል። እግዚአብሔር እንደተናገረው ሳራን አሰበ። ልብ አድርጉ። በዛ ቤት ውስጥ እስማኤል አለ። እስማኤል እያደገ እየጎረመሰ ነው ያለው። አብርሃምም በቃ እስማኤልን ቢባርከው እግዚአብሔር እስከዚህ በኋላ ባይጨነቅ ብሏል። እግዚአብሔር ግን ዓመታትና ዘመናት ተስፋውን አያጥፉበትም። የዓመታትና የዘመናት እርዝማኔ ተስፋውን አያስረሱትም። እግዚአብሔር ሳራን አሰበ። እግዚአብሔር መናገር ብቻ አይደለም፣ እግዚአብሔር በማን በኩል ምን እንደሚሰጠንም ይናገራል። እግዚአብሔር በሰጪው እግዚአብሔር እንመን እንጂ በሳራ እርጅና ተስፋ እንቁረጥ። በሰጪው እግዚአብሔር እንመን እንጂ በራሳችን አብርሃምነት በራሳችን ሽምግልና ተስፋ እንቁረጥ። ሁኔታዎች ሳይገድቡት እግዚአብሔር ይሰራል። እግዚአብሔር ማለት ከጊዜ፣ እግዚአብሔር ማለት ከቦታ፣ እግዚአብሔር ማለት ከሁኔታ በላይ የሆነ እግዚአብሔር ነው። ጊዜ፣ ቦታ፣ ሁኔታ የማይወስነው እግዚአብሔር። እኛ ሁላችን ለእነኚህ ሶስት ነገሮች ተገዝተናል፣ ለጊዜ፣ ለቦታ፣ ለሁኔታ። እግዚአብሔር ግን ከጊዜ፣ ከቦታ፣ ከሁኔታ በላይ ነው። እግዚአብሔር ማን ነው ካሏችሁ ከጊዜ፣ ከቦታ፣ ከሁኔታ በላይ ነው በሉ። ሳራን አሰበ። ሳራን በቸርነቱ አሰበ። ሳራን በረድኤቱ አሰበ። ልብ አድርጉ። ሳራን ሲያስብ እግዚአብሔር ልምላሜዋ ደርቆ ነበረ። እንደገና ምን ጀመራት? ልምላሜ ጀመራት። ከዓመታት በኋላ ምናልባት አላውቅም፣ ከ40 ዓመት በኋላ ልምላሜ ታያት። የመውለድ ተስፋዋ እየጎመራ መጣ። ከዓመታት በኋላ ሰውነቷ ሙቀት ተሰማው። ይሄ ብቻ አይደለም ወገኖቼ፣ ጡቶቿ ለማጥባት መዘጋጀት ጀመሩ፣ መወጣጠር ጀመሩ። በ90 ዓመት፣ በ90 የለም ጤና ይባላል። በ90 እግዚአብሔር ጤናን አንበሸበሻት። በ90 እግዚአብሔር ልጅን አስታቀፋት። ሳራን ያሰበው በቸርነቱ ብቻ አይደለም፣ በረድኤቱም ነው። ቸርነቱ ስጦታ ነው። ረድኤቱ ደግሞ እሷን ማስቻሉ ነው። ለማማጥ ማስቻሉ፣ ለማጥባት ማስቻሉ። ልምላሜው በራሱ ይረብሻል እኮ፣ ለሱም ማስቻሉ እግዚአብሔር ትልቅ ነው። ሳራን አሰባት በቸርነቱ በረድኤቱ። እንደ እግዚአብሔርም እንደተናገረው ለሳራ አደረገላት። እግዚአብሔርም ምን እንዳለው? እንደተናገረው። እግዚአብሔር የተናገረውን ሁሉ ያደርጋል። እግዚአብሔር ተናግሮ አቅም አንሶት የተወው ነገር የለም። እግዚአብሔር ተናግሮ አቅም አንሶት የተወው ነገር የለም። እግዚአብሔር ይናገራል። እግዚአብሔር ያደርጋል። እግዚአብሔር ለአብርሃም ከተናገራቸው ነገሮች ሁለት ነገሮች በዋናነት ተፈጽመዋል። የመጀመሪያው የይስሐቅ መወለድ ነው። ሁለተኛው ደግሞ የእስራኤል ከግብፅ መውጣት ነው። የይስሐቅ መወለድ ሕዝብ የሚሆንበት ነው። ከግብፅ መውጣት ደግሞ ባለ ሀገር የሚኮንበት ነው። ልብ አድርጉ። እግዚአብሔር ከሞተው ነገር ውስጥ ልጅ ሰጠ። ከሞተው ሽምግልና ውስጥ ልጅ ሰጠ። ከሞተው ተስፋ ውስጥ ልጅ ሰጠ። ይሄ ብቻ አይደለም። እስራኤላውያን በግብፅ ሀገር ሞት ታውጆባቸው ነበረ። እነርሱንም ባለ ሀገር አደረገ። ሳራም ጸነሰች። ወገኖቼ ሳራ በዚህ ዕድሜዋ ስትጸንስ በተፈጥሮ ላይ የሚሆኑ ነገሮች ሁሉ በእርሷ ላይ ሆነዋል። ማንኛዋ ሴት ነች በ90 ዓመት የእርጉዝ ቀሚስ ልትገዛ የምትወጣ? ምናልባት በዛ ዘመን ካለ ሳራ አሰፍታለች። በ90 ዓመቷ ጸነሰች። መጽነሷን ለሰው ብትነግር ማንም አያምንም። ሳራ ግን ከመጸነሱ በፊት አመነች። ሰዎች ለማመን ልጁን ማየት ይፈልጋሉ። ካላየው አላምንም እምነት አይደለም። እምነት ማለት ሳያዩ ማመን ነው። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅና ወንድ ልጅን ወለደችለት። ልብ አድርጉ። እግዚአብሔር ሲናገር የጊዜ ስፍርም አለው። እግዚአብሔር ሲናገር የጊዜ ሰንጠረዥም አለው። እግዚአብሔር ይሰራል፣ በጊዜው ይሰራል። እግዚአብሔር ይሰራል፣ በጊዜው ይሰራል። እምነት የሚያስገኘው ነገር አለ። ሊቁ ዮሐንስ አፈወርቅ ምን አለ? ፍልስፍና ልጅ የሌለው ምጥ ነው አለ። እምነት ግን ልጅ ያለው ምንድን ነው? ምጥ ነው። ፈላስፎች ሁሉ እኮ አይምሯቸውን ሲያስምጡ ነው የሚውሉት፣ ሲጨነቁ ነው የሚውሉት፣ ሲፈላሰፉ ነው የሚውሉት። በቀን እረፍት በሌሊት እንቅልፍ አጥተው ሲያስተነትኑ ነው የሚውሉት። ፍልስፍና ግን ልጅ የሌለው ምጥ ነው። እምነት ግን ልጅ ያለው ምጥ ነው። ሳራ ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅና ወንድ ልጅን ወለደችለት። በተናገረው ወራት ምን ማለት ነው? የዛሬ ዓመት ወደ አንተ እመለሳለሁ ብሎት ነበረ። ሥላሴ በአብርሃም ቤት በእንግድነት በመጡ ጊዜ ወደ አንተ የዛሬ ዓመት እመለሳለሁ በቸርነት በረድኤት። እግዚአብሔር በቸርነቱ እግዚአብሔር በረድኤቱ መጣ። እግዚአብሔር መጣ የምንለው በስጦታውም ነው። እግዚአብሔር መጣ የምንለው በቸርነቱም ነው። እግዚአብሔር መጣ የምንለው በረድኤቱም ነው። እግዚአብሔር ለሁላችንም በእውነት ይምጣ። ያልመጣ ሆኖ መምጣቱን የምንናፍቅ አይደለንም። በምንጠብቀው ነገር ዛሬም ይምጣልን። እግዚአብሔር ዕለት ዕለት የሚጎበኘን አምላክ ነው። ሲነጋ እግዚአብሔር ጎብኝቶናል። ሲነጋ በመኝታችን ላይ ሳለን እነገሌ ሞቱ ተብሎ የእድር ጥሩምባ ሲነፋ እግዚአብሔር ጎብኝቶናል። ያውም የጎበኘን በሕይወት ነው። አብርሃምም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። ልብ አድርጉ። አብርሃም ስም ለማውጣት ተነሳ። አብርሃም የተወለደለትን ማን የወለደችለትን? ሳራም የወለደችለትን። እግዚአብሔር የሚሰጠንን ነገር ወገኖቼ እግዚአብሔር ባለው ቦታ ነው የምናገኘው። የትኛውንም መንገድ ብናረዝም እግዚአብሔር ያለንን ነገር ያለ ቦታው አናገኝም፣ ያለ ቦታው አንቀበልም። ከመንፈሳዊ ስነ ስርዓቶች ከእምነት በረከቶች አንዱ በቦታችን መጽናት ነው። አጽንኦ በዓት በቦታ መጽናት፣ በሃይማኖት መጽናት፣ በጸሎት መጽናት፣ በቃሉ መጽናት፣ በቤተ ክርስቲያን መጽናት እግዚአብሔር እኛን የሚያከብርበት መስፈርቱም ነው። በሳራ መጽናት ነበረበት። ወደ አጋር ሄደ።
የሚታወክበትን እንጂ የሚደሰትበትን ልጅ አላገኘም። እስማኤል ሲጸነስ ሁከት ሆነ። ከተወለደም በኋላ ሁከት ነው የሆነው። ልብ አድርጉ። የምንፈልገውን ነገር ያለ እግዚአብሔር ለማግኘት እንችላለን። ውጤቱ ግን ጦርነት ነው። ውጤቱ ግን ሁከት ነው። ተኛለው ብለን የምናደርገው ነገር ሁሉ ነቅተን የምናድርበት ይሆናል። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በ8ኛ ቀን ገረዘው። አብርሃም የእግዚአብሔርን ቃል የሚያከብር ሰው ነበረ። እንዴት የ8 ቀን ልጅን እገርዛለሁ? እንዴት የ8 ቀን ልጅን ደም አፈሳለሁ አላለም። እግዚአብሔር በጨከነበት ነገር ጨካኝ መሆን በረከት ነው። የ8 ቀን ልጅም ከእግዚአብሔር ጋር ምን ማድረግ አለበት? ኪዳን ማድረግ አለበት። የ8 ቀን ልጅም ለእግዚአብሔር ያስፈልገዋል። አብርሃም ከእርሱ በኋላ አንድ አማኝ ብሎ ይስሐቅን ቆጠረ። ስለዚህ ይስሐቅን ገረዘው። የቃል ኪዳኑን ምልክት በይስሐቅ ላይ አኖረ። እኛ ልጆቻችንን ወደ እግዚአብሔር እንምራቸው። ሲያድጉ ሲጎለምሱ መወሰን ደግሞ የራሳቸው መብት ነው። እኛ ግን ወደ እግዚአብሔር ልናቀርባቸው መልካም ሆኖ የታየንን ሁሉ ልናስተምራቸው ይገባል። በእኛ እምነት ትምህርት ቤት ወስደናቸዋል። በእኛ እምነት መግበናቸዋል። በእኛ እምነት አሳክመናቸዋል። በእኛ እምነትም ልናስጠምቃቸው ይገባል። አብርሃም በእርሱ እምነት የእምነት ምልክት የሆነውን ግዝረት ለይስሐቅ ሰጠው። በጠዋቱ የገባ እስከ ማታ ይቆያል። ስለዚህ ይስሐቅ እስከ ማታ የቆየ የአብርሃም ልጅ ብቻ ሳይሆን ደቀ መዝሙርም ነበረ። ይህ ብቻ አይደለም። ክርስቶስ የሚወጣው ከይስሐቅ ዘር በመሆኑ ይስሐቅን ባየ ቀን ክርስቶስን አየ። አብርሃምም ልጁ ይስሐቅ በተወለደበት ጊዜ የ100 ዓመት ዕድሜ ነበረ። አብርሃም ደክሟል፣ ግን የተጠጋው የማይደክመውን አምላክ ነው። ምናልባት ደክሟችሁ ከሆነ የተጠጋችሁት ጌታ የማይደክመው ነው። ሰው እንደመሆን ማርጀት አለ። ሰው እንደመሆን መድከም አለ። ሰው እንደመሆን ዓይን ይፈዛል ለማየት። ሰው እንደመሆን ጉልበት ይደነዝዛል ለመራመድ። የተጠጋ ነው ግን የሚያስመካ ነው። የተጠጋ ነው ግን የማያሳፍር ነው። የተጠጋ ነው ግን ደከመኝ የማይል እግዚአብሔር ነው። አብርሃም በ100 ዓመቱ ወለደ። ሳራም እግዚአብሔር ሳቅ አድርጎልኛል፣ ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች። ወዳጄ ዘመዴ የሆነ ሁሉ እንደኔ በአንዱ አምላክ የሚያምን ሁሉ ለእኔ በተደረገው ነገር ይዘምራል፣ ለእኔ በተደረገው ነገር ያመሰግናል። እግዚአብሔር ዘግይቶ የሚያደርግላችሁ በእናንተ ላይ በተደረገው ነገር እናንተ ብቻ አመስጋኝ እንዳትሆኑ ነው። ብዙሃኑ የሰሙት የሚወዷችሁ ሁሉ እንዲያመሰግኑ እግዚአብሔር በረከቱን ያዘገያል። የከረመ በረከት ብዙ ምስጋና ለእግዚአብሔር ያመርታል። የከረመ በረከት ብዙ ምስጋና ለእግዚአብሔር ያመጣል። ሳራ በ30 ዓመቷ ብትወልድ ኖሮ ለብዙዎች ሳቅ አይሆንም ነበረ፣ አይሆንም ነበረ። መውለድ ብርቅ አይደለም። በ90 ዓመት መውለድ፣ በ100 ዓመት መውለድ ግን ብርቅ ነው። ልብ አድርጉ ወገኖቼ፣ የተለመደውን ነገር እግዚአብሔር የትዕግስት ዋጋ ያስከፍልና እንግዳ ነገር ያደርገዋል። መውለድ መውለድ ነው። ነገር ግን የተለመደውን ነገር እግዚአብሔር ድንቅነትን ያትምበታል። ሰዎች የያዙትና እናንተ የያዛችሁት አንድ አይነት ሊሆን ይችላል። እግዚአብሔር የሰራው ግን ልዩ ነው። በውስጡ ሳቅ አለው። ይህንን የሚሰማ ሁሉ በእኔ ምክንያት ይስቃል። ምን ማለት ነው ወገኖቼ?
እግዚአብሔር የኔንም ጉዳይ እንደዚህ ይፈጽማል ይላል። እግዚአብሔር የኔንም የሞተ ነገሬን እንደዚህ ይከውናል ይላል። ለእናንተ በሚደረግ ነገር እግዚአብሔር የሌሎችን እምነት ይገነባል። ለእናንተ በሚሰራ ነገር እግዚአብሔር የሌሎችን እምነት ይገነባል። የሚደረግላችሁ ነገር ለሌሎች የእምነት ግንባታ እንዲሆን ልትታገሱ ይገባል። ደግሞም ሳራ ልጆችን እንድታጠባ ለአብርሃም ማን በነገረው? በእርጅናው ልጅን ወልጄለታለሁና አለች። በጣም ተደንቃለች። ልጇን ስታጠባ አብርሃም እንዲያያት ጭምር ነው የተመኘችው። ወገኖቼ እግዚአብሔር በትዕግስት ስንጠብቀው የሚያደርግልን ነገር ልንገልጽበት እንኳ ቃላት የሚቸግረን ነገር ነው። እግዚአብሔር ከቃላት በላይ፣ ከመታሰብ በላይ፣ ከምርምር በላይ ያደርግልናል። ሕፃኑም አደገ፣ ጡትንም ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣን አደረገ። በዛ ባህል በዛ ዘመን አንድ ሕፃን ጡት የሚያቆመው በ3 ዓመቱ ነው። ስለዚህ ይስሐቅ ጡት ባቆመበት ቀን፣ ጡት ባስጣለበት ቀን አብርሃም ታላቅ ግብዣን አደረገ። ጡት መጣል የእድገት የመጀመሪያው መጀመሪያ ነው። ጡት መጣል ጠንካራ ምግብ ለመብላት መሰናዳት ነው። ጡት መጣል ከጥገኝነት መላቀቅ ነው። ጡት መጣል እናትን እስረኛ ከማድረግ ማላቀቅ ነው። ጡት መጣል ራስን ችሎ መቆም ነው። በዛ ቀንን ግብዣ አደረገ። ሁል ጊዜ ወተት እየተጋትን ይሆን? መንፈሳዊውን ጠንካራውን ምግብ ለመብላት አልቻልን ይሆን? ጡት በጣልን ቀን አገልጋዮች ታላቅ ግብዣ ያደርጋሉ። ታላቅ ምስጋና ለእግዚአብሔር ያቀርባሉ። ታላቅ ውዳሴ ለእግዚአብሔር ያቀርባሉ። ልጅነት መልካም ቢሆንም ልጅ ሆኖ መቅረት ግን አሳሳቢ ነው። ልጅነት መልካም ቢሆንም ልጅ ሆኖ መቅረት ግን አሳሳቢ ነው። አለማደግ ያሳስባል። አፍ አለመፍታት ያሳስባል። ቆሞ አለመሄድ ያሳስባል። ስለዚህ መቼ ነው ምስክር የምንሆነው? መቼ ነው እንደ ቃሉ የምንኖረው? መቼ ነው ለሌሎች የምንደርሰው? መቼ ነው ከትካዜያችን ወጥተን ሌሎችን የምናጽናናው? ጡት የምንጥልበት ቀን፣ አይዞ ከሚል ኑሮ የምንወጣበት ቀን ያስፈልገናል። አብርሃም ልጁን ጡት ባስጣለበት ቀን ታላቅ ግብዣ አደረገ። እግዚአብሔር ይመስገን። ሳራም ግብፃዊቱ አጋር ለአብርሃም የወለደችለትን ልጅ ሲስቅ አየችው። ልብ አድርጉ። አብርሃም ዕድሜው አሁን ወደ 103 እየተጠጋ ነው። እስማኤልን የወለደው በ86 ዓመቱ ነው። ስለዚህ እስማኤል ስንት ዓመት እየሞላው ነው? 17 ዓመት እየሞላው ነው። ከ3 ዓመት ሕፃን ጋራ የ17 ዓመቱ እስማኤል ሲጫወት የሳቀውን ሳቅ ሳራ ተረጎመች። ያንን የተስፋ ዘር የሚቀጭ ሳቅ ነበረ። ወራሹን ከቤቱ የሚያስወግድ ሳቅ ነበረ። በውስጡ ቅንዓት ያለበት ሳቅ ነበረ። ስለዚህ ሳራ የተስፋውን ልጅ ለመሰወር ፈለገች። የተስፋውን ልጅ ለመታደግ ፈለገች። ልብ አድርጉ። አጋር ስትጸንስ ሳራን ናቀቻት። እስማኤል ደግሞ ሲያድግ የጠላትነት ሳቅ በማን ላይ ሳቀ? በይስሐቅ ላይ ሳቀ። አዎ በረከቶቻችን ከጠላት ነፃ አይደሉም። እግዚአብሔር ችግሮቻችንን ያስወግዳል እንጂ ጠላቶቻችንን አያስወግድም። በጠላቶቼ ፊት ለፊት ራሴን በዘይት ቀባህ ነው የሚለው። ጠላት አልቆ በረከት ማግኘት የምንፈልግ ከሆነ መቼም አናገኝም። አብርሃምንም ይህችን ባሪያ ከነ ልጇ አሳድ፣ የዚች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው። ሳራ አሁን አርቃ ማየት ጀመረች። አስቀድማ ለእስማኤል መወለድ መንገድ ያመቻቸችው ያቋራጩን ጥርጊያ በራሷ ጉልበት የሰራችው ማን ነበረች? ሳራ ነበረች። ሳራ አሁን አስተዋለች። ቀጣዩን የሚመጣውን ነገር መዘነች። ስለዚህም ነገ የሚመጣውን ጉዳት ዛሬ በመሸኘት ጉዳትን ቀነሰች። አንዳንድ ነገሮች ስናያቸው ከጅምራቸው ፍጻሜ የላቸውም። አንዳንድ ነገሮችን ስንመለከት ከጅምራቸው ፍጻሜያቸው ያማረ አይደለም። ቶሎ መወሰን ግን ጉዳትን ይቀንሳል። ቶሎ መወሰን ግን ሐዘንን ይቀንሳል። ስለዚህ ሳራ አሁን ቶሎ ወሰነች። ልብ አድርጉ ወገኖቼ፣ ነገ የምትሸኙትን ነገር ዛሬ አታሳድሩት። ነገ ዘመድ የማይሆናችሁን ነገር ዛሬ አታባብሉት። ሳራ ወሰነች። ከትላንት ስብራቷ ተማረች። የትላንት ጉዳት የሚጠቅመን በትምህርቱ ብቻ ነው። የትላንት ጉዳት ዛሬ ከተማርንበት የመካስ ያህል ነው። ሁልጊዜ ከጉዳቱ የሚማር ሞኝ ብቻ ነው። ሁልጊዜ ከጉዳቱ የሚማር ሰው አንድ ቀን የማይማርበት ሞት ይገጥመዋል። ሁሉን ነገር ቀምሼ ላረጋግጥ የሚል ሰው አንድ ቀን መርዝ ልሶ ይሞታል። ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። ልብ አድርጉ። አብርሃም ሕይወቱ በሰንጣቃ አለት ውስጥ ሆነ። በዚህ በኩል አጋር አለች፣ በዚህ በኩል ደግሞ ማን አለች? ሳራ አለች። በዚህ በኩል እስማኤል አለ፣ በዚህ በኩል ደግሞ ይስሐቅ አለ። በሰንጣቃ አለት ውስጥ ነው የሚኖረው። ገረዲቱንም እመቤቱንም የስርቆሽ ልጁንም የቤት ልጁንም ለማስደሰት የሚኖር ሰው፣ የይሉኝታ ሰው፣ ሁሉን የሚያስከፋ ሰው ሆነ። ምክንያቱም ሁሉን ላስደስት የሚል በመጨረሻ ሁሉን ያስከፋል። ሁሉን ለማስደሰትም አልተፈጠርንም። ሁሉን የማስደሰት አቅምም የለንም። ይህም ነገር በአብርሃም ዘንድ ስለ ልጁ ችግር ሆነበት። የኛ መንገዶች በሰንጣቃ አለት ውስጥ ያኖሩናል። የአቋራጭ መንገዶቻችን የዘመናትን ሁከት ይፈጥሩብናል። አንዳንድ ነገሮች የማንውጣቸው የማንተፋቸው ናቸው። ላም እሳት ወለደች እንዳትልሰው ፈጃት እንዳትተው ቆጫት ነው። ይሄ ብቻ አይደለም። የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣ ይባላል። እርስ በርሱ የሆነ መከራን መዳኘት ከባድ ነው። እርስ በርሱ የሆነን ችግር መፍታት ከባድ ነው። ስለዚህ አብርሃም ስለ ልጁ ችግር ሆነበት። ልጁን ባየ ጊዜ ልቡ ሳሳ። ሳራን ደግሞ ቃሏን ሊሰማ ይገባል። እግዚአብሔርም አብርሃምን አለው፣ ስለ ባሪያና ስለ ብላቴና አትዘን፣ ሳራም የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራልሃል። ልብ አድርጉ፣ አንድ ነገር አስታውሱ። የተሳሳቱ ወላጆች ሊኖሩ ይችላሉ፣ የተሳሳቱ ልጆች ግን የሉም። እስማኤል የስርቆሽ ልጅ ነው። ዳዊትም የስርቆሽ ልጅ ነው። ሰሎሞንም የስርቆሽ ልጅ ነው። እግዚአብሔር ሊሰራ ሲነሳ ታሪካቸው አይመልሰውም። እግዚአብሔር ዓላማው ከህይወት ጋር ነው። እግዚአብሔር ኪዳኑ ከህይወት ጋር ነው፣ ከታሪክ ጋር አይደለም። ስለዚህ በአብርሃም ቤት ውስጥ የተስፋው ልጅና የስጋ ልጅ ምን ገጠሙ? ትግል ገጠሙ። ስጋና ነፍስ ሙግት ይገጥማሉ። ስጋና ነፍስ እርስ በርሳቸው ይቀዋወማሉ። መፍትሄው ምንድነው ስንል እንደ ስጋ የመጣውን ነገር ጨክኖ መሸኘት ብቻ ነው። ለስጋ ስትሳሱ ለተጨማሪ ሁከት ትዘጋጃላችሁ። እግዚአብሔር ለአብርሃም መቁረጥን አስተማረው። ሚስትህ ሳራ የምትልህን ነገር ስማ።
ስለ ባሪያህና ስለ ብላቴናው አትዘን፣ ሳራም የምትነግርህን ቃል ስማ፣ በይስሐቅ ዘር ይጠራልሃል። እኔ ዘር የምጠራልህ በእስማኤል በኩል አይደለም። ዘር የምጠራልህ በማን በኩል ነው? በይስሐቅ በኩል ነው። በጉልበትህ ባመጣው ሳይሆን እንደ ቃሌ እንደ ተስፋዬ ባመጣሁት በይስሐቅ ዘር ይጠራልሃል። ምን ማለት ነው? በይስሐቅ ክርስቶስ ይወለድልሃል እኮ ነው። አብርሃምም ማልዶ ተነሳ። ልብ አድርጉ፣ የአብርሃም ልማድ ነው። እግዚአብሔር በተናገረው ጊዜ ሁሉ ማልዶ ይነሳል። አርፍዶ ማድረግ ያለ መታዘዝ ያህል ነው። አብርሃም ማልዶ ይነሳል። ልጅህን ሰዋ ሲለው አብርሃም ማልዶ ተነሳ። እግዚአብሔር ለሚያዘን ነገር መፍጠን መልካም ነው። እንጀራውንም ወሰደ፣ የውሃ አቁማዳንም ለአጋር በትከሻው አሻከማት፣ ብላቴናውንም ሰጥቶ አስወጣት። እርሷም ሄደች፣ በቤርሳቤ ምድረ በዳ ተቅበዘበዘች ይላል። አባቶቻችን ምን ይላሉ? አብርሃም የእግዚአብሔር ምሳሌ ነው። አጋርና ልጇ ደግሞ የኦሪትና የካህናቱ ምሳሌ ናቸው። ሳራና ይስሐቅ ደግሞ የቤተ ክርስቲያንና የወንጌል ምሳሌ ናቸው። አብርሃም ጨክኖ አጋርን ከነ ልጇ እንደሰደደ፣ ሳራንና ይስሐቅን በቤት እንዳስቀረ እግዚአብሔርም ጨክኖ ኦሪትንና ካህናቱን ሸኘ። ወንጌልን ቤተ ክርስቲያንን ግን አጸና ይላሉ። እግዚአብሔር ይመስገን። አብርሃም ጨክኖ ሸኘ። ውሃውም ከአቁማዳው አለቀ። ብላቴናውም ከአንድ ቁጥቋጦ በታች ጣለችው። እርሷም ሄደች። ብላቴናው ሲሞት አሌው ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ በአንጻሩ ተቀመጠች። ፊት ለፊትም ተቀመጠች። ቃሏንም አሰምታ አለቀሰች። ውሃ አለቀባት። በምድረ በዳ ላይ ከሞት ጋር ፊት ለፊት ተገናኘች። እግዚአብሔርም የብላቴናውን ድምፅ ሰማ። ያለቀሰች ማነች? አጋር። እግዚአብሔር ግን የሰማው የማንን ድምፅ ነው? የእስማኤልን። እግዚአብሔር የሚሰማን አንዳንድ ጊዜም ዱዳ ስለሆኑት አጠገባችን ስላሉት መልካሞች ነው። የጮኸችው ያለቀሰችው አጋር ነች። እግዚአብሔር ግን የብላቴናውን ድምፅ ሰማ። የምንሰማባቸውን እንዳንዘነጋ እግዚአብሔር ይርዳን። የምንሰማባቸው ሕፃናት፣ የምንሰማባቸው ድሆች፣ የምንሰማባቸው ቅዱሳን፣ የምንሰማባቸው አገልጋዮች አሉ። የምንሰማባቸውን እንዳንረሳ። ለዚህ ነው የአብርሃም አምላክ የይስሐቅ አምላክ የምንለው። የምንሰማባቸው የአባቶች አለቆች ስለሆኑም ነው። እግዚአብሔርም የብላቴናውን ድምፅ ሰማ። የእግዚአብሔርም መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ። ብዙ ጊዜ ያለንበትን ቦታ እግዚአብሔር ቢያውቀው አይጨክንም የሚል አስተሳሰብ አለን። እግዚአብሔር ያለንበትን ቦታም ሁኔታም ያውቃል። ተነሺ ብላቴናውንም አንሺ፣ እጅሽንም በእርሱ ላይ አጽኚ፣ ትልቅ ሕዝብ አደርገዋለሁና። ልብ አድርጉ። እስማኤል የ12 ነገድ አባት ሆኗል። እስማኤል ቀስተኛ ጦረኛ ሆኗል። እስማኤል ብዛ ተባዛ ተብሎ ተባርኳል ስለ አብርሃም። እስማኤል ግን አንድ ነገር አጥቷል፣ የአብርሃምን አምላክ። ይሄ ሁሉ ቢኖረውም ከይስሐቅ እኩል ቢመስልም ነገር ግን ይስሐቅ ይበልጠዋል። ይስሐቅ የአብርሃም አምላክ አለው። ምንም ከሚኖረን አምላክ ቢኖረን ይሻላል። እስማኤል 12 ትውልድ ነበር፣ 12 ነገድን የመራ ነው። ይስሐቅ ግን የወለደው ማንን ነው? ያዕቆብንና ኤሳውን ነው። 12 ነገድን ያገኘው ቆይቶ ነው። እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓድም አየች። ሄዳም አቁማዳውን በውሃ ሞላች፣ ብላቴናውንም አጠጣች። ልብ አድርጉ። እግዚአብሔር ለአጋር የውሃ ጥያቄ ውሃ አላፈለቀም፣ ዓይኗን ነው የከፈተው።
ለካ ዓይኗ ተጋርዶ ከውሃው ምንጭ አጠገብ ተቀምጣ ነው ውሃ የሚጠማት። እግዚአብሔር ለአንዳንዶች ውሃ አፍልቆ ይረዳል፣ ለአንዳንዶች ደግሞ ምንጩን የሚያዩበትን ዓይናቸውን ይከፍታል። ምናልባት ዛሬ እያለቀስን ያለ ነው ምንጩ አጠገብ ሆነን ነው። እግዚአብሔር ሊረዳን የሚገባው በመስጠት ሳይሆን ዓይኖቻችንን በመክፈት ነው። አንዳንድ ነገሮች አጠገባችን ተቀምጠው በሩቅ እንፈልጋቸዋለን። አንዳንድ ነገሮች ጨብጠናቸው የሌሉን ይመስለናል። ያለኝን እንዳውቅ እርዳኝ ማለት ትልቅ ጸሎት ነው። እግዚአብሔርም ከብላቴናው ጋር ነበረ፣ አደገም፣ በምድረ በዳም ተቀመጠ፣ ቀስተኛም ሆነ። በፋራን ምድረ በዳ ተቀመጠ። እናቱም ከግብፅ ከምድረ ግብፅ ሚስት ወሰደችለት ይላል። ልብ አድርጉ ወገኖቼ፣ ይህ ክፍል የእግዚአብሔርን ታማኝነት፣ እግዚአብሔር ተስፋን የሚፈጽም አምላክ መሆኑን የሚናገር ክፍል ነው። አብርሃም ለብዙ ዘመን እግዚአብሔርን ጠበቀ፣ እግዚአብሔርም ለአብርሃም ተገኘለት። ምስጋና ለእግዚአብሔር ይሁን። አንድ አባት ምን አሉ? ራሳችሁን ለቀቢጸ ተስፋ አሳልፋችሁ አትስጡ። እኛ የትንሣኤ ሕዝብ ነን፣ ዝማሪያችንም ሃሌሉያ ነው ብለዋል። በብዙ መንገድ ራሳችንን ለቀቢጸ ተስፋ እንሰጥ ይሆናል። እግዚአብሔር ተናግሮኝ ነበር፣ ግን የት አለ? እግዚአብሔር አደርጋለሁ ብሎኝ ነበር፣ መጨበጥኩት። አዎ ትዕግስታችን እየተነቀነቀ ሊሆን ይችላል። ከተተከልንበት ለመነቀል ጠላት እየታገለ ሊሆን ይችላል። እግዚአብሔር ግን ታማኝ ነው። በብዙ ነገሮች ተስፋችን ይመታል። ራሳችንን እንደጠበቅነው አላገኝ ስንለው፣ መንፈሳዊ እድገታችን እንደኖርንበት በቤቱ እንደተመላለስንበት ዓመታት አልሆን ሲለን ተስፋ እንቆርጣለን። እግዚአብሔር ግን በጊዜው ሁሉን ያደርጋል። እግዚአብሔር በእኛ ላይ ያለውን ስራ ሳይፈጽም ፀሐይ አይጠልቅም። እግዚአብሔር የተናገረንን ሳያደርግ የዕድሜያችን ጀንበር አትጠልቅም። አዎ ደቀ መዛሙርቱ እንኳ 3 ቀን መታገስ አቅቷቸው ነበረ። በሶስተኛው ቀን ግን ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነሳ። የሳቁ ጠላቶቹ አለቀሱ፣ ያዘኑ ወዳጆቹ ደግሞ ተደሰቱ። እግዚአብሔር ነገርን ይለውጣል። እግዚአብሔር ነገርን ሲለውጥ ያለቀስነው እንስቃለን፣ የሳቁ ደግሞ ያለቅሳሉ። ቤተ ክርስቲያን ለምእመናን ከምትጸልየው ጸሎቶች አንዱ ትዕግስትን የሚመለከት ነው። በእንተ ቅድሳት ተብሎ በሚጸለየው የቅዳሴያችን ጸሎት ላይ እንዲህ የሚል ቃል አለ። እግዚአብሔር ፈጽሞ ያረጋጋቸው ዘንድ ስላዘኑና ስለተከዙ ሰዎች እንማልዳለን። ለካ ማዘንና መተከዝ ምንጩ ምንድን ነው? አለመረጋጋት ነው። የማዘንና የመተከዝ ምንጩ አለመረጋጋት ነው። ካልተረጋጋን አጥርተን ማየት አንችልም። ካልተረጋጋን እምንጩ አጠገብ ቁጭ ብለን ውሃ አጣው እያልን እናለቅሳለን። ካልተረጋጋን የተመለሰውን ጸሎታችንን መገንዘብ አቅቶን እግዚአብሔር ጸሎቴን አልሰማም እንላለን። ካልተረጋጋን ፍጻሜው ላይ ቆመን ጅማሬው ላይ እንተክዛለን። እግዚአብሔር ፈጽሞ ያረጋጋቸው ዘንድ ስላዘኑና ስለተከዙ ሰዎች እንማልዳለን። ይህ ብቻ አይደለም። በእንተ ቅድሳት የሚለው ጸሎት እግዚአብሔር ትዕግስትን በጎ ትምህርትንም ይሰጣቸው ዘንድ የድካማቸውንም ፍጹም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች እንማልዳለን ይላል። ስለ ብዙ ስደተኞች፣ ከሃይማኖት ስለተሰደዱ፣ ከምግባር ስለተሰደዱ፣ እንጀራ ፈልገው ስለተሰደዱ ሰዎች ቤተክርስቲያን ትጸልያለች። እነኚህ ሰዎች አንደኛ የሚያስፈልጋቸው ነገር ትዕግስት ነው። ሁለተኛ በጎ ትምህርት። ስደት ክፉ ነገር ነው። ከክፉ ነገር በጎ ትምህርት የሚያወጣ እግዚአብሔር ብቻ ነው። በጎ ትምህርትን ይሰጣቸው ዘንድ ሀገራችን ፊት ለፊት ስናያት ምንም ነች፣ ስናጣት ግን ውድ ነች። ትዕግስት የናቅነውን እንድናከብር ያደርገናል። ስደት የገፋነውን እንድንፈልግ ያደርገናል። በጎ ትምህርትን የሚሰጣቸው ዘንድ የድካማቸውንም ፍጹም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች እንማልዳለን። ለካ አንዳንድ ጊዜ ሰው ተሰዶም ዋጋውን ላያገኝ ይችላል። ያዕቆብ ተሰዶ ዋጋውን አጥቶ 20 ዓመት ነው የደከመው። በመጨረሻ ተከራክሮ ደሞዙን ያሰጠው እግዚአብሔር ነው። የእስራኤል ልጆች 430 ዓመት በግብፅ አገር ሲሰሩ አንድ ቀን ደሞዝ ተከፍሏቸው አያውቅም። ከግብፅ በሚወጡበት ቀን ግን ብርና ወርቅ ለምነው አለ፣ ደሞዛችሁን አስከፍላለሁ ነው። እግዚአብሔር በግብፃውያን ፊት ሞገስ ሰጣቸው። የ430 ዓመት የጉልበት ክፍያቸውን ደሞዛቸውን ተቀበሉ። የድካም ፍሬ የድካም ዋጋ ከማን ነው? ከእግዚአብሔር ነው። ስለዚህ ለተሰደዱ ሰዎች ቤተክርስቲያን መጀመሪያ የምትለምነው ምንድን ነው? ትዕግስትን ነው። በስደት ላይ ብስጭት ከባድ ነው። በቦሃ ላይ ቆረቆር እንደሚባለው ነው። በስደት ላይ ትዕግስት ማጣት ካለ ከባድ ነገር ነው። ትዕግስት ማጣት የመረረውን ይበልጥ ያመረዋል። የመረረውን ነገር ይበልጥ የምናመረው፣ በቁስል ላይ ጥዝጣዜ የምንጨምረው ትዕግስት በማጣት ነው። ስለዚህ እግዚአብሔር ምንም ነገር ከሚሰጠን ትዕግስት እንዲሰጠን መለመን ይገባናል። የታገሰ አይጎልበትም። የታገሰ እንባው ይታበሳል። የታገሰ ቀና ብሎ ይሄዳል። የታገሰ በጠላቶቹ ፊት ዘይት ይቀባል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሁሉ ጌታ አምላካችን እግዚአብሔር ሆይ እናመሰግንሃለን። ደግሞ ለባሪያዎች ትዕግስትን ትሰጠን ዘንድ በሁሉ መታገስን ታድለን ዘንድ አቤቱ እንማልድሃለን። ራሳችንን እንድንታገስ፣ ዙሪያችንን እንድንታገስ፣ ሁኔታዎችን እንድንታገስ፣ ፈተናና መከራዎችን እንድንታገስ፣ በሀገር ላይ የሚሆኑትን ነገሮች እንድንታገስ፣ በቤተ ክርስቲያን ያሉትን ውጣ ውረዶች ሁሉ እንድንታገስ፣ በትዳር ቢሆን፣ በጉርብትና ቢሆን፣ በልጆቻችን ቢሆን፣ በወዳጅነት ቢሆን እንድንታገስ አንተ የትዕግስትን መጎናጸፊያ ደርብብን። የተወደድክ እግዚአብሔር ሆይ እንደ ቸርነት ሳይደክመን ዓይኖቻችን ሳይፈዙ የተስፋህን ፍጻሜ እንዲጠባበቁ፣ ጉልበቶቻችን ሳይደነዝዙ ያልከንን ለመያዝ እንዲፈጥኑ አቤቱ ባሪያዎችህን መታገስን ስጠን። የሁሉ ጌታ እግዚአብሔር ሆይ ዘመናችንን ከሚያጸጽት ነገር ሁሉ እንድታነጻው እንለምንሃለን። ባለቀ ነገር የምትሰራ የአራት ቀን ሬሳን ቀስቅሰ አልዓዛር ሆይ ተነሳ የምትል የሞተውን ሬሳ የተባለውን በስሙ የምትጠራ እግዚአብሔር፣ ከመጨረሻው የምትጀምር እግዚአብሔር በሕይወታችን በኑሯችን ሁሉ ደግሞ የመሸ በመሰለን ነገር ላይ ዛሬ ያንተ ንጋት ይታወጅበት። ያለቀ በመሰለን ነገር ላይ ያንተ አልፋነት ይናገርበት። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።